ጤና ይስጥልኝ ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ሰነበታችሁልን? በዛሬው ዕለት ሞላ ማሩ የጥረት አብነት ክፍል 5ን አሰናድተን ይዘን ወደ እናንተ ቀርበናል። እናንተም በቅንነት ቻናላችንን subscribe፣ share፣ like ማድረጋችሁን አትርሱ። ከወዲሁ ስለ አብሮነታችሁ ከልብ አመሰግናለሁ። ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም። አዘጋጅ ብርሃኑ ሰሙ። ሞላ ማሩ የጥረት አብነት ክፍል 5። ድግስ ተደግሶ በየመንደሩ ሸንጎ ይደረጋል። አናቲ ዳንሼ፣ ዋጮ ሩፋኤል፣ ጉሎ፣ ጥያ፣ ባብሲ እየተባለ ሁለት ሶስት እድር ወይም ሳቡኘት ይሰበሰባል። ልጆች ሆነን አባቶቻችንን እየተከተልን በመሄድ የሚነጋገሩትን እንሰማ ነበር። ኡርጌሳ ኩልባዴ የሚባሉ ትልቅ የአገር ሽማግሌ ነበሩ። ክስታኔ ከኦሮሞ ጋር ሲጣላ ለሽምግልና ተወክለው ሄደው ነበር። አንዴ በአንድ ስብሰባ ላይ መሬታችን አባት ቀይሯል፣ ባለቤቱንም ቀይሯል፣ እግዚአብሔር አምላክ ሽጦ የሚበላ ልጅ አያሳጣችሁ ብለው ይናገራሉ። ይህን የሰሙ ሌሎች እንዴት መሬቱን ሽጦ የሚበላ አያሳጣችሁ ይላሉ ይሏቸዋል። ሰማችሁ፣ ልጆቻችን ውጭ ወጥተዋል፣ ለንግድ አገር ለቀው ሄደዋል፣ መሬታችንን አባት ለውጧል፣ የአባታችን አገር ነው ብለው አይቀበሉንም። ከሸጡ የአባታቸውን መሬት ወርሰዋል ማለት ነው። አንዱ መጥቶ የከሌ መሬት አልነበረም ወይ ብሎ ሲጠይቅ ልጆቹ ወርሰው ሸጡት ይባላል። ማንም ከሚወርሰው ልጆቹ ወርሰው ሸጡት ቢባል ይሻላል ብለው መልስ መስጠታቸውን አስታውሳለሁ። በጣሊያን ወረራ ጊዜም አርበኞች በመንደራችን ይንቀሳቀሱ ነበር። ለአርበኝነት ከትላልቅ ቤተሰብና ጎሳ ጀግኖች ይመለመሉ ነበር። በቀሎያ፣ ጫካ ነፍሴ ስለመሳሰሉት አርበኞች እንሰማ ነበር። ካናቲ ዳንሼ መንደር ለንግድ ስራ ወደ አዲስ አበባ በመምጣት በንግድ ስራ የተሰማሩትን በኋላ ልጆቻቸውና ቤተሰቦቻቸው ተከትለዋቸው የሞላ ማሩ አባት አቶ ማሩ ዶሬ ከከተማ ዝነኝነታቸው ይልቅ በገጠር ሀብታቸው ይታወቁ ነበር። አቶ ማሩ ዶሬና ባለቤታቸው ወይዘሮ ዳዊት ሁሉቃ ትዳራቸውን ከፈቱ በኋላ ሁለቱም አዲስ አበባ በመሄድ በንግድ ስራ ላይ ተሰማርተው ነበር። ገጠር ከአያቶቹ ጋር ይኖር የነበረው ሞላ ማሩ ወደ አዲስ አበባ እንዲሄድ ምክንያት የሆኑትም ወላጆቹ ነበሩ። አዲስ አበባ ሄዶ ከጀመረ የሊስትሮነት ስራ ተነስቶ ነበር ታዋቂና ዝነኛ ባለሀብት መሆን የቻለው። ሞላ ማሩ በልጅነቱ ወደ አዲስ አበባ ቢሄድም እሱም እንደ አባቱ በመጀመሪያ ሕይወቱን በከተማና በገጠር ጎን ለጎን ለመምራት ነበር የሞከረው። በዚህ ምክንያት የመጀመሪያው ትዳሩን የመሰረተው ከአዲስ አበባ ወደ ትውልድ መንደሩ በመምጣት ነበር። ከወንድሙ ከሙሉጌታ ማሩ ጋር በአንድ ቀን ነበር ትዳር የመሰረቱት። የሞላ ማሩ ሚስት የሞከርቤ አካባቢ ልጅ ነበረች። ለስራ ገጠር ትቷት ሲሄድ ትጣላው ነበር። ሞላም በዚህ የተነሳ ይመታታል። አባትየው መሀላቸው እየገቡ ብዙ ጊዜ ሊያስታርቋቸው ቢሞክሩም የመጀመሪያ ትዳሩ ሊዘልቅ አልቻለም። ከዚያ በኋላ በገጠር ለመኖር ብዙም አልጣረም። ሁለተኛ ትዳሩን ዲላ ከሄደ በኋላ ነው የመሰረተው። በንግድ ስራው ስኬታማ እየሆነ ሲመጣ ብዙዎች የልጅነት ጓደኞቹን ወደ ከተማ በመውሰድ ከንግድ ስራ ጋር እንድንተዋወቅ አድርጎናል። አብሮ አደጋችን በዚህ መልኩ ለብዙዎቻችን ባለውለታችን ነበር። ራስን የመቻል ጅማሬ። ወይዘሮ ዳዊት ሁልቃ ከአቶ ዶሬ ጋር በትዳር ተጣምረው መኖር ከመጀመራቸው በፊት ትዳር መስርተው ነበር። ዘር ባለማግኘታቸው የመጀመሪያ ትዳራቸው የፈረሰባቸው ወይዘሮ ዳዊቴ ሁሉቃ ለአቶ ማሩ ዶሬ ሁለተኛ የትዳር አጋራቸው ናቸው። ከዚህኛው ትዳራቸው ሙሉጌታን ሞላ በቀለን አፍርተዋል። ሁለተኛው ልጅ ሞላ ማሩ በ1918 ዓ.ም ነበር የተወለደው። በልጅ ቢባረኩም ሰላም በማጣታቸው የተነሳ ሁለተኛው ትዳራቸውም አልጸናም። ሶስቱንም ልጆቻቸውን አባታቸው ቤት ጥለው ነበር የወጡት። ሞላ ማሩ የ6 ዓመት ልጅ እያለ ነበር የወላጆቹ ትዳር የፈረሰው። ወይዘሮ ዳዊቴ ገጠር እያሉ ከአቶ ፍቃዱ ጋር ሶስተኛ ትዳር መስርተው እታለማው ፍቃዱን ወልደዋል። አቶ ፍቃዱ የአጋጣሚ ነገር ሆኖ መንገድ ላይ ሰዎች ሲጣሉ ደርሰው ለመገላገል ጥረት ሲያደርጉ በግርግሩ መሃል በተወረወረ ድንጋይ ተፈንክተው ሕይወታቸውን ስላጡ የወይዘሮ ዳዊቴ ሶስተኛ ትዳርም መጨረሻው በዚህ አይነት ሆነ። ቀጣዩን ሕይወታቸውን በከተማ ለማድረግ አስበው ገጠሩን ትተው ወደ አዲስ አበባ አቀኑ። በትውልድ መንደሩ ለ13 ዓመታት ያህል የቆየው ወጣት ሞላ ማሩ ወደ አዲስ አበባ ሲመጣ ከአባቱ ይልቅ እናቱ በተሻለ ሁኔታ የንግድ ስራቸውን ጠበቅ አድርገው ይመሩ ስለነበር ጥሩ አጋዥ ሆነውታል። እንደ ዘመኑ ነጋዴዎች ጨርቃ ጨርቅ፣ ድርና ማግ ይነግዱ የነበሩት ወይዘሮ ዳዊቴ ሁሉቃ ከአቶ ወልደየስ ጋር ትዳር መስርተው አንዲት ሴትና አንድ ወንድ ልጅ ወልደዋል። በአዲስ አበባ ከተማ በርካታ ቤት ዘመድ የነበራቸው ወይዘሮ ዳዊቴ የመጀመሪያ ስራቸው ድርና ማግ መሸጥ ነበር። አጼ ምኒልክ ከአዲስ አበባ የመንግስታቸው መቀመጫ እንዲሆን ከወሰኑ በኋላ ለለውጥና ለእድገት ጥረት ካደረጉባቸው መስኮች አንዱ ግብይቱ እንዲሻሻል የሞከሩት ስራ ተጠቃሽ ነው። ዜጎቻቸው በኢትዮጵያውያን ሴቶች ከሚፈተል ጥጥ የሚሰራ ልብስ ብቻ እንደሚገለገሉና ይህንንም ለማዘጋጀት ብዙ ጊዜ እንደሚወስድ የተረዱትና ከውጭ ሀገር የሚመጣው ጨርቅ ዋጋው ውድ መሆኑን የተገነዘቡት አጼ ምኒልክ በፋብሪካ ደረጃ የሚዘጋጀው ድር ወደ ኢትዮጵያ እንዲመጣ አድርገው የሕዝቡን የልብስ ፍላጎት ማሳደግ ብቻ ሳይሆን በድርና ማግ ንግድ ስራ ላይ የተሰማራው ነጋዴ ቁጥር እንዲበራከትም አስተዋጽኦ አድርገዋል። ዳግማዊ አጼ ምኒልክ የሸማዎችን አሰራር ለማሻሻል በተነሱበት ጊዜ ሸማኔዎች ጉድጓድ ቆፍረው መስራታቸው የሚቀርበት ዘዴ እንዲፈለግ ሲመክሩ በውጭ ሀገር ድር ወይም ማግ በመኪና ተፈትሎ በብዛት እንደሚሸጥ ሰሙ። ከዚህ በኋላ አስመጡልኝ ብለው በ1897 ዓ.ም. ድር መጣ። ስለዚያን ጊዜው ድርና ማግ አመጣጥ ጉዳይ Diplomatic and Consular Report for 1905 እስከ 1906 on Trade of Abyssinia በሚባለው በዘመኑ ሪፖርት ላይ ሚኒሊክ ጨርቁን ከማስጣት ይልቅ ክሩ እንዲመጣ በማድረጋቸውና ልብሱ ሀገር ውስጥ በመሰራቱ የልብሱ ዋጋ ረከሰ። ክሩም ለአበሾቹ የሸማኔ ዕቃ የተስማማ ነው። ይህ በመሆኑ በውጭ ሀገር የተሰራ ጨርቅ ዋጋው እየቀነሰ ሄደ። በዘመኑ በንግድ ስራ ላይ የነበሩ ብዙ ጉራጌዎች በዚህ ዘርፍ ተሰማርተው ነበር። በተሰማሩበት ንግድ ስራ ላይ ብዙ ጊዜ የቆዩት ወይዘሮ ዳዊቴ ሁሉቃ በልጃቸው በሞላ ማሩ የስራ ህይወት ላይ ትልቁ አስተዋጽኦ ነበራቸው። ሞላ ማሩ ወደ አዲስ አበባ የመጣው በ1920ዎቹ ነው። በ1928 ዓ.ም አባቱ ከአዲስ አበባ ተመልሶ ገጠር ገብቶ መኖር እስከጀመረበት ጊዜ ድረስ የሞላ ማሩ የገጠር ህይወት ምቾት ያልነበረው ነበር። ሞላ ማሩ ከገጠር ወደ አዲስ አበባ ሲመጣ የ13 ዓመት ልጅ ነበር። አዲስ አበባ ላይ እናቱንና በእናቱ በኩል የተወለደው እህቱን አገኘ። ወደ ከተማ ከመጣ በኋላ እንደ ማንኛውም ጉራጌ ልጅ ስራ መጀመር ስለነበረበት ጫማ በመጥረግ ወይም በሊስትሮነት ስራ ተሰማራ። የተወደዳችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ለዛሬ ያዘጋጀንላችሁ ሞላ ማሩ የጥረት አብነት የተሰኘው ክፍል 5 በዚህ ተጠናቋል። በቀጣይ ክፍል 6ን ይዘን እስክንገናኝ ቸር ቆዩልን። በድጋሚ ቻናላችንን subscribe፣ share፣ like እያደረጋችሁ ታሪኮቻችን ለሌሎችን በማጋራት አብሮነታችሁን ከልብ እንድታጸኑ እንጠይቃለን። እስካሁን ለነበረን ቆይታ እናመሰግናለን። ቸር ቆዩልን።